ሀገራዊ የምክክር ሂደቱን ውጤታማና ስኬታማ ለማድረግ ያለመ የሰላም ሚኒስቴር፣ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት እንዲሁም የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የሶስትዮሽ የጋራ ስምምነት ተፈራርመዋል። የሶስቱ ተቋማት የስምምነት ፊርማ ይካሄድ እንጂ ሀገራዊ የምክክር መድረኩ ፍሬያማ እንዲሆን የሁሉም ተቋማትና ዜጎች ኃላፊነት ስላለባቸው በጋራ መረባረብ እንደሚገባ የተናገሩት የሰላም ሚኒስትር ዴኤታ ታዬ ደንደአ ናቸው።
የፖለቲካ ፓርቲዎች የጋራ ምክር ቤት ከማንዴታቸው አኳያ ፖለቲካ የሚሰራው በሀገር ላይ ነውና ስለሚመለከታቸው፣ እንዲሁም የሲቪል ማህበራት ካውንስል እና የሰላም ሚኒስቴር እነሱም በየዘርፋቸው ጉዳዩ ስለሚመለከታቸው በጋራ በመሆን የምክክር ሂደቱን ለመደገፍና አጠቃላይ የሰላም ግንባታውንና የሀገር ግንባታውን ለማሳለጥ መስማማት በመቻላችን በጣም ደስ ብሎኛል።
እንደ ሀገር ያልተግባባንባቸውን ጉዳዮች መፍትሄ ለመስጠትና የሚፈጠሩ ችግሮችን በዘላቂነት ለመፍታት ወሳኝነት እንዳለውም ሚኒስትር ዴኤታው አክለዋል።
እንደ አንድ ሀገር ዜጎች ልንግባባባቸው የሚገቡ ግን ያልተግባባንባቸው በርካታ ሀገራዊ እና ዋና ዋና አጀንዳዎች አሉ። ከታሪክ አኳያ የሚጎትቱን ነገሮች አሉ። ከሀገረ መንግስቱ መዋቅር አኳያ የሚጎትቱን ነገሮች አሉ። ከሀገራዊ መገለጫዎች ጋር ተያይዞ የሚጎትቱ ነገሮች አሉ። በርካታ ነገሮች ያልተግባባንባቸው ግን ልንግባባባቸው የሚገቡ ናቸው።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ዶክተር አብዱልቃድር አደም ሀገራዊ ምክክሩ ውጤታማ እንዲሆን የሁሉም ርብርብ ያስፈልጋል ብለዋል።
ባለፉት ጥቂት ወራትም በርካታ ስራዎችን ስንሰራ ቆይተናል። ሆኖም ግን ሀገራዊ ምክክር ውጤታማ እንዲሆን ሁሉም አካላት በጋራ መስራት እንዳለባቸው ምክር ቤቱ ይረዳል። የሀገራዊ ምክክር የፖለቲካ ፓርቲዎች ኃላፊነት ብቻ አይደለም፣ የመንግስት ኃላፊነት ብቻ አይደለም፣ ወይም የሲቪክ ማህበራት፣ የተለያዩ የህብረተሰብ ክፍሎች በጋራ መስራት አለባቸው ብለን ስለምናምን ይሄ initiative በሀገራዊ ምክክር ዙሪያ ለምንሰራው ስራ ጥሩ ግብዓት ይሆናል በሚል እምነት ይህንን ስምምነት ለማድረግ ተስማምተናል።
በሀገራዊ ምክክሩ ላይ የወጣቶችን ተሳትፎ ለማረጋገጥ እየተሰራ ስለመሆኑ የተናገሩት ደግሞ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር ሄኖክ መለሰ ናቸው።
በሀገራዊ ምክክሩ ላይ የወጣቶችን ተሳትፎ ለማረጋገጥ የሚያስችል ተግባራዊ ስራዎችን መጀመር የሚያስችላቸውን አደረጃጀት እንዲፈጥሩ በማስተባበር ጥምረቱን እንዲመሰርቱ ድጋፍ አድርጓል። በሀገራችን ካላቸው ሰፊ የሕዝብ ቁጥር እንዲሁም ማህበራዊና ፖለቲካዊ ድርሻ በምክክር ሂደቱ ወጣቶች የሚኖራቸው ተሳትፎ ወሳኝ ነው ብለን እናምናለን።
በስምምነት መድረኩ ላይ ከሶስቱም ተቋማት ሀገራዊ ምክክሩን የተመለከቱ ጽሁፎች ቀርበው ውይይት ተደርጎባቸዋል።